ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሓኖም ከአየር ድብደባ ለጥቂት ተረፉ። ዶክተር ቴድሮስ አድሓኖም ለስራ ጉዳይ ወደ የመን ሰንዓ ተጉዘው እንደነበር የገለጸው ሪፖርቱ፣ በሰንዓ አየር ማረፊያ ሳሉ እስራኤል የየመን ታጣቂዎችን ለማጥቃት በዛሬው ዕለት በወሰደችው የማጥቃት ዘመቻም በአልሑዳይዳ የሚገኙ የታጣቂዎች ዋና ዋና ቦታዎችና በምዕራቡ የባህር ዳርቻ የሚገኙ የሳሊፍና ራስ ካናቲቭ ወደቦችን ኢላማዎችን የመቱ ድብደባ እንዳደረገች ገልጻለች። ይህ የእስራኤል ጥቃት ባለፈው ቅዳሜ የሑቲ ታጣቂዎች በእስራኤል ላይ ለፈጸሙት ጥቃት ምላሽ መሆኑን እስራኤል ገልጻለች። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሓኖም ደግሞ ጥቃቱ በእስራኤል በተፈጸመበት ሰዓት በሰንዓ አየር ማረፊያ እንደነበሩ ተገልጿል። ከ2 ሰዓት በፊት ከሰንዓ ስንነሳ በአየር ማረፊያው የአየር ድብደባ ይካሄድ ነበር። እናም አንድ የአውሮፕላኗ ሰራተኛ ቆስሎ በትንሹ ሁለት ሰዎች በአየር ማረፊያው ተገድለው እንዲሁም የአየር መቆጣጠሪያ ትራፊክና በቅርቡ ይታይ የነበረ የአውሮፕላኖች መንደርደሪያም ጉዳት ደርሶበታል ብለዋል ዶክተር ቴድሮስ። አያይዘውም እኔና ከኔ ጋር የሚሰሩ ዓለም አቀፍ ሰራተኞች ተርፈናል፣ ደህና ነን። ነገር ግን በድብደባው የሚወዷቸውን ያጡ ቤተሰብ ሁሉ መጽናናትን እመኛለሁ ብለዋል ዶክተር ቴድሮስ አድሓኖም። ዶክተር ቴድሮስ አድሓኖም በየመን የታሰሩ የተባበሩት መንግስታት ሰራተኞች ለማስፈታትና በአገሪቷ ያለውን ሰብአዊ ሁኔታ ለመመልከት ነበር ወደ የመን የተጓዙት። ባለፈው ሰኔ ወር 13 የተባበሩት መንግስታት ሰራተኞች በሁቲ ታጣቂዎች እንደታሰሩ የተባበሩት መንግስታት አሳውቆ ነበር። እነዚህ ሰራተኞች ከተለያዩ የአገሪቷ ክፍል የተወሰዱ ሲሆን ይህ ድርጊት ደግሞ የሁቲ ታጣቂዎች አደጋ እየጨመረ እየሄደ እንደሆነ የሚያሳይና የተለያዩ ጥቃቶች እያደረሰ በነበረበት ሰዓት የተደረገ ድርጊት ነው። ሑቲ በቀይ ባህር አካባቢ እየወሰደው ያለው የባህር ላይ ጥቃትና መርከቦችን ማገት ተመልክቶ የአሜሪካ መንግስትና አጋሮቹ አሁን ላይ መጠነ ሰፊ የማጥቃት ዘመቻ በሑቲ ላይ መጀመራቸውና የዛሬው የእስራኤል የማጥቃት ዘመቻ አንድም ባለፈው ቅዳሜ ሑቲ በእስራኤል ላይ የፈጸመው ጥቃት የአጸፋ እርምጃ ነው፣ ሌላው ደግሞ የአሜሪካ አጋርነትን ለማሳየት ነው ይላል የደረሰን ሪፖርት። የ2018 አገራዊ ምርጫ ከመካሄዱ በፊት ሚዲያዎችና የሲቪል ማህበረሰብ ድርጅቶችን በገፍ ለመዝጋት መታቀዱ ታወቀ። የ2018 አገራዊ ምርጫ ከመካሄዱ በፊት ሚዲያዎችንና የሲቪል ማህበረሰብ ድርጅቶችን በገፍ ለመዝጋት መታቀዱ ታወቀ። ቢያንስ 10 የግል ሚዲያዎችንና ከ80 ያላነሱ ሚዲያዎችን ለመዝጋት እቅድ ወጥቷል። በግንቦት ወር 2018 ዓ.ም ይደረጋል ተብሎ ከሚጠበቀው አገራዊ ምርጫ በፊት በርካታ የግል ሚዲያዎችና የሲቪክ ማህበረሰብ ድርጅቶችን መንግስት ሊዘጋን እንዳሰበ የደረሰን መረጃ ያመላክታል። አንድ ለጉዳዩ ቅርበት ያላቸው የመንግስት አመራር ስሜ አይጠቀስ ብለው ለሚዲያችን በሰጡት መረጃም ቢያንስ 10 የግል ሚዲያዎችና ከ80 ያላነሱ ሚዲያዎችን ለመዝጋት እቅድ ወጥቷል። እቅዱ ላይ የተቀመጠው ለምርጫው ሂደት ስጋት ሊሆኑ ይችላሉ፣ ከተሰጣቸው mandate ውጭ እየተንቀሳቀሱ ነው፣ እንዲሁም የውጭ ሀገራትን ተጽዕኖ ያስፋፋሉ የሚል ነው ያሉት ምንጫችን አተገባበሩ በቅርቡ መጀመሩን ጠቅሰው በቀጣይ ሳምንታት በስፋት እንደሚተገበር ግምታቸውን አስቀምጠዋል። ሚዲያዎችን በተመለከተ ጉዳይን እያስፈጸሙ ያሉት አካላት ስራቸውን ቀደም ብለው እንደጀመሩ የታወቀ ሲሆን አራት የሲቪክ ማህበረሰብ ድርጅቶች ደግሞ ካሁኑ ተዘግተዋል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ፣ የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል EHRDC፣ የመብቶችና ዲሞክራሲ እድገት ማዕከል ካርድና የህግ ባለሙያዎች ለሰብአዊ መብቶች LHR እስካሁን በመንግስት የተዘጉ ተቋማት ናቸው። ገለልተኛ ባለመሆንና ከተቋቋሙበት ዓላማ ውጭ በመንቀሳቀስ የሚሉ ክሶች የደረሷቸው እነዚህ ተቋማት ውንጀላውን ተቃውመው በህግ አግባቡ ጉዳዩን እየተከታተሉ እንደሆነ አሳውቀዋል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉና የኢትዮጵያ የሰብአዊ መብቶች ተሟጋች ማዕከል በኢፌዴሪ የሲቪል ማህበረሰብ ድርጅቶች ባለስልጣን ታግደዋል። ስለ እግዱ ኢሰመጉ ያለው ላለፉት 33 ዓመታት በአገሪቱ የሰብአዊ መብቶች እንዲከበሩም፣ ዲሞክራሲ እንዲሰፍንና የህግ የበላይነት እንዲከበር ከፍተኛ ተግባራትን ሲያከናውን የቆየ አንጋፋ ድርጅት እንደሆነ ገልጸዋል። የሲቪል ማህበረሰብ ድርጅቶች ባለስልጣን ታህሳስ 14 ቀን 2017 ዓ.ም የተጻፈ ደብዳቤ በቀነ ታህሳስ 16 ቀን 2017 ዓ.ም ድርጅቱ በደረሰው መሰረት እገዳ እንደተጣለበት አመላክተዋል። ለዚህ ደግሞ ምክንያት የተባለው ለኢሰመጉ መታገድ ምክንያት የተባለው ከተቋቋመለት ዓላማ ውጭ እየተንቀሳቀሰ መሆኑም፣ ገለልተኛ እንዳልሆነም፣ በ2023 የበጀት ዓመት የአስተዳደር ውጭ ገደብ ጠብቆ ባለመስራቱና ኃላፊነት በጎደለው መልኩ እየተንቀሳቀሰ ነው በሚል ነው ድርጅቱን ከማንኛውም የስራ እንቅስቃሴ የታገደው። ሆኖም እግዱን ተከትሎ ኢሰመጉ በጉዳዩ ላይ ለማንኛውም መገናኛ ብዙሃን የሰጠው መግለጫ የለም። ኢሰመጉ ሁሌም ቢሆን ሕግና ስርዓትን ጠብቆ የሚንቀሳቀስ ነፃና ገለልተኛ የሰብአዊ መብት ድርጅት መሆኑን ገልጾም በአሁኑ ሰዓት እግዱ በሚነሳበት ሁኔታ ላይ ከባለስልጣን መስሪያ ቤቱ ጋር በመነጋገር ላይ እንደሚገኝ ገልጸዋል። በዚህም ምንም አይነት መግለጫ የማውጣት ሀሳብ አልነበረውም። ሆኖም ግን በማህበራዊ ድህረ ገጹ ኢሰመጉ የፖለቲካ እንቅስቃሴ በማድረጉና በመሳሰሉት ምክንያቶች እንደታገደ የሚገልጹ ጽሁፎች እየተንሸራሸሩ በመሆናቸው መግለጫ ለማውጣት መገደዱን አመላክተዋል። ድርጅቱ በማህበራዊ ሚዲያዎች ላይ እየተንሸራሸሩ የሚገኙት ሀሳቦች በባለስልጣኑ ስለ እግዱ ከተሰጡት ምክንያቶች ጋር ፈጽሞ የማይገናኙ፣ የኢሰመጉን ዓላማና ተግባር የማይወክሉና መልካም ስራውን ለማጥፋት የሚደረጉ ሙከራዎች ናቸው ብለዋል። የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል ባለፉት 4 ዓመታት ድርጅቱ በርካታ ስራዎችን ሲያከናውን የቆየ መሆኑን በዋነኛነት ለበርካታ የሰብአዊ መብቶች ተሟጋቾች የተለያዩ ስልጠናዎችን በመስጠትና የውትወታ አድቮኬሲ ስራዎችን ሲያከናውን እንደቆየ ገልጸዋል። ድርጅቱ የተቋቋመለትን ዓላማ ሊያሳካ በሚያስችል መልኩ የአገሪቱን ሕጎች ባከበረና ዓለም አቀፍ መስፈርቶችን ባሟላ መልኩ እንደ አንድ የሰብአዊ መብት ድርጅት ሲንቀሳቀስ የቆየ መሆኑን ጠቁመዋል። ይሁንና የሲቪል ማህበረሰብ ድርጅቶች ባለስልጣን መስሪያ ቤት በጻፈው ደብዳቤ ድርጅቱ ከማንኛውም እንቅስቃሴዎች እገዳ የተጣለበት መሆኑን ገልጸዋል። ምክንያቱም ባለስልጣኑ በድርጅቱ ላይ ባደረገው የክትትልና ግምገማ ስራዎች ድርጅቱ ከተቋቋመበት ዓላማ ውጭ መንቀሳቀሱ፣ ገለልተኛ አለመሆኑ፣ ግልጽ የሆነ የአደረጃጀት መዋቅር የሌለው መሆኑና ኃላፊነት በጎደለው መልኩ የተንቀሳቀሰ መሆኑ በተደረገው ክትትልና ግምገማ ለማረጋገጥ መቻሉ ነው ተብለዋል። ድርጅቱ ግን ከተመሰረተበት ጊዜ አንስቶ ከተቋቋመበት ዓላማ ውጪ በየትኛውም ያልተገባ ወይም ከሕግ የሚጻረር እንቅስቃሴ ላይ በቀጥታም ይሁን በተዘዋዋሪ ተሳትፎ የማያውቀው መሆኑን ገልጸዋል። ድርጅቱ በማያውቀው መልኩና ሀሳቡም በሕግ አግባብ ባልጠየቀበት ስልጣን መስሪያ ቤቱ ክትትልና ግምገማ ያካሄደ መሆኑን ገልጾም የተጣለው እገዳ አግባብነት እንደሌለውና ሕግን የተከተለ እንዳልሆነ በመግለጽ በእግዱ ላይ በቂ ማብራሪያ እንዲሰጠው የሚጠይቅ ደብዳቤ ዛሬ ለባለስልጣን መስሪያ ቤቱ ያስገባ መሆኑን አሳውቋል። ዝርዝር ማብራሪያው የመጠየቂያ ደብዳቤ አይቶ ውሳኔ እስኪሰጠን ድረስ ድርጅታችን ከየትኛውም ስራዎቹ ታግዶና ጽህፈት ቤቱም ተዘግቶ የሚቆይ መሆኑን የአገልግሎቶቻችን ተጠቃሚ ለሆኑ የሰብአዊ መብቶች ተሟጋቾች፣ ለሀገር ድርጅቶችና ጉዳይ ለሚመለከታቸው ባለድርሻ አካላት ሁሉ እናሳውቃለን። እገዳ የጣለበት ድርጅቱ ጽህፈት ቤቱ ተዘግቶ እንደሚቆይም አመላክተዋል። ግዙፉ የጣና በለስ የስኳር ልማት ፕሮጀክት ወደ ወታደራዊ ካምፕነት እየተቀየረ ነው ተባለ። ግዙፉ የጣና በለስ የስኳር ልማት ፕሮጀክት የመፍረስ አደጋ ላይ መሆኑን ታወቀ። ከተመሰረተ 12 ዓመታትን ያስቆጠረውና በ2013 ዓ.ም በምርጫ ዋዜማ የተመረቀው ግዙፉ የጣና በለስ የስኳር ልማት ፕሮጀክት የመፍረስ አደጋ ላይ እንደሚገኝ ምንጮች መረጃ አድርሰውናል። በተለያዩ ምክንያቶች በሙሉ አቅሙ ወደ ምርት ያልገባው ፕሮጀክቱ ከ1500 እስከ 1600 ቋሚ ሰራተኞችና በርካታ ጊዜያዊ የቀን ሰራተኞች ይዞ የነበረ ቢሆንም ከዚህ ውስጥ 430 ሰራተኞች ብቻ እንደሚቀሩና የተወሰኑ ሰራተኞች ወደ ሌሎች የስኳር ልማት ፕሮጀክቶች እንዲሄዱ እየተደረገ እንደሆነ ታውቀዋል። በተጨማሪም አብዛኛው ሰራተኛ ከስራ የመፈናቀል ስጋት ላይ ይገኛል። ፕሮጀክቱ ይህን ያደረገው በዋናነት በአገዳ እጥረት ነው ቢልም የሀገራችንና የክልሉ ውስብስብ ፖለቲካ መጥፎ አሻራውን ማሳረፍ ቀጥለዋል ብለዋል። ለዚህ ማሳያ ደግሞ የወረዳና የከተማ አስተዳደር አመራሮች እንዲሁም መከላከያ እንደ ካምፕ እየተጠቀሙበት የሚገኙ ሲሆን ፕሮጀክቱ ውስጥ ያሉ አልሙኒየምና ብረታ ብረት በችርቻሮ በኮንትሮባንድ እየተሸጡ መሆኑን ተደርሶበታል። ፕሮጀክቱ የአካባቢው ማህበረሰብ መሬቱን ለልማት ሲለቅና ያለበቂ ካሳ ይህን ያህል ዓመት ወደ ምርት አለመግባቱ ትልቅ ቁጭት ፈጥሯል። በክልሉ ብሎም በአካባቢ ያለውን የጸጥታ ሁኔታ ታሳቢ በማድረግም ፕሮጀክቱ በቀጣይ ከስኳር ልማት ይልቅ ወደ ወታደራዊ ካምፕነት ሊቀየር የታሰበ ይመስላል ያሉን ምንጮቻችን፣ ይህም በክልሉ አንድ ለእናት የሆነን ግዙፍ ፕሮጀክት ለመዝጋት ጫፍ ደርሰዋል ብለዋል። በክልሉ ብሎም አገሪቷ ላይ ከፍተኛ የኢኮኖሚ ቀውስ ከማድረሱ በፊት አገር ወዳድ ኢትዮጵያውያን በሙሉ ይህን ፕሮጀክት ከመፍረስ እንድታድኑ ጥሪ እናቀርባለን ብለው ሰራተኞቹ ቃላቸውን ሰጥተዋል። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።